ሰላም ሰላም የቻናል ተከታዮች፣ እንዴት ናችሁ? ዛሬም የተለመደው መረጃ ይዤ መጥቻለሁ። ዛሬም አሪፍ የሆነ መረጃ ይዤ መጥቻለሁ። ቪዲዮ ከተመቻችሁ like፣ share በማድረግ ለምትፈልጉት ሰው ማዳረስ ትችላላችሁ። ዛሬ ይዤ የመጣሁት መረጃ ምንድነው? ኮምፒውተራችን የተለያዩ ስራዎችን እንሰራባቸዋለን። እነዛን ስራ ስንሰራ ኮምፒውተራችን በተለያየ አማካኝነት busy የመሆን አጋጣሚ ይኖረዋል ማለት ነው። ስለዚህ ኮምፒውተራችን busy በሚሆንበት ሰዓት እንዴት አድርገን busy የሆነውን ኮምፒውተር እንዴት አድርገን refresh እያደረግን ወይንም ፍጥነቱ እንዴት አድርገን መጨመር እንችላለን የሚለውን ዛሬ እናያለን ማለት ነው። በተለያዩ step ኦች የኮምፒውተራችንን ፍጥነት እንዲጨምሩ የሚያደርጉ system ኦች አሉ። እነሱን ከኔ ጋር አብረን እያንዳንዱ እናያለን ማለት ነው። ስለዚህ ቪዲዮ ከተመቻችሁ like፣ share በማድረግ ለምትፈልጉት ሰው ማዳረስ ትችላላችሁ። አዲስ ለሆናችሁ ደግሞ subscribe በማድረግ ቤተሰብ መሆን ትችላላችሁ። የተለያዩ ቪዲዮዎች በሚሰሩ ሰዓት ቶሎ እናንተ እንዲደርሳችሁ ይሆናል ማለት ነው። ለእኔም ማበረታቻ ይሆናል። ስለዚህ ዛሬ የተለያዩ step ኦችን በማየት እናያለን ማለት ነው። ስለዚህ ኮምፒውተራችን ብዙ አይነት ስራዎችን እንሰራባቸዋለን። ይህም ኮምፒውተር በምንሰራበት ሰዓት፣ የተለያዩ ስራዎችን በምንሰራበት ሰዓት ኮምፒውተራችን busy የሚሆንበት አጋጣሚ አለ። ኮምፒውተራችን ብዙ ጊዜ busy የሚሆንበት አጋጣሚ ምንድነው? አንደኛ RAM ኡ ትንሽ በሚሆን ሰዓት ነው። RAM ኡ ትንሽ ከሆነ የምንፈልገውን command ስናዘው ቶሎ response ላይሰጠን ይችላል። የመሽከርከር ባህሪ እያሳየ busy የመሆን ምልክት ያሳያል ማለት ነው። ስለዚህ RAM ኡ ከተቻለ RAM ኡ መጨመር፣ ካልተቻለ ደግሞ ከዛው ተገዝቶ ሲመጣ ያለውን RAM በመጠቀም ግን በተለያዩ setting ኦችን በማስተካከል እንዴት አድርገን ፍጥነት መጨመር እንዳለብን እኔ ጋር አብረን እናያለን ማለት ነው። የመጀመሪያ የሚሆነው ምንድነው? ኮምፒውተራችን busy እየሆነ ከተቸገርን የተለያዩ ስራዎችን ወይም command ኦችን በምናዝ ሰዓት ለኮምፒውተራችን ምንጊዜም በየመካከሉ refresh ማድረግ ግድ ነው ማለት ነው። እንደዚህ እያደረግን right click እያደረግን desktop ላይ እንደዚህ እያደረግን እንደምታዩት refresh እያደረግን እንሄዳለን ማለት ነው። ፍጥነት እንዲጨምር ያደርጋል ማለት ነው። ወይም የምናዛቸው command ኦች እንደ አዲስ ቶሎ response እንዲሰጡ ያደርጋል ማለት ነው። ስለዚህ የተለያዩ ስራዎችን በምንሰራ ሰዓት ምንድነው የምናደርገው? Right click እያደረግን እንደዚህ እያደረግን refresh ማድረግ ያስፈልጋል ማለት ነው። ወይንም ከ keyboard ኣችን F5 በመንካት እንደዚህ ያደረግን refresh ማድረግ እንችላለን ማለት ነው። ኮምፒውተራችን ላይ keyboard ኡ ላይ F5 በመጫን ወይንም እንደዚህ right click desktop ላይ እንደዚህ እንደምታዩት right click እያደረግን refresh ማድረግ እንችላለን ማለት ነው። ይህ የመጀመሪያው step ነው ማለት ነው፣ ወይም የመጀመሪያው method ነው። ይህንን ሁሌ የተለያዩ ስራዎች በምንሰራ ሰዓት ይህንን ማድረግ መርሳት የለብንም ማለት ነው። ስለዚህ ኮምፒውተራችን busy እንዳይሆን የሚያገለግል አንዱ refresh የምናደርገው ነው። ሌላው ምንድነው? ሁለተኛው ላይ ኮምፒውተራችን busy እየሆነ ካስቸገረን ወይም ፍጥነቱ በጣም የደከመ ካስቸገረ ምንድነው የምናደርገው? እዚች ጋር እንገባና start ላይ እንገባና ምንድነው የምናደርገው? እዚህ power button ላይ እንነካና ምንድነው restart ነው የምናደርገው። Restart በምናደርግ ሰዓት የተለያዩ ፕሮግራሞች እንደ አዲስ update ያደርጋል ማለት ነው። ያዘዝናቸው command ኦች ጠፍተው እንደገና በአዲስ መልኩ እንዲከፍተን ልንሰራባቸው የምንችልበትን አጋጣሚ እናገኛለን ማለት ነው። ስለዚህ restart ማድረግ አንዱ የኮምፒውተራችንን የምናዘው command በፍጥነት response እንዲሰጥ የሚያደርግበት ሁለተኛው step ኣችን ነው ማለት ነው። ከዚህ ሁሉ በጣም ፍቱን የሆነው ደግሞ ኮምፒውተራችን በጣም busy ከሆነ፣ የሚያስቸግረን ከሆነ በጣም ፍቱን የሆነው መድኃኒት ምንድነው? እዚች ጋር ላይ search bar ላይ ምንድነው run ብለን እንጽፋለን። እንደምታዩት እዚህ ጋር ላይ run ብለን እንጽፋለን ማለት ነው። Run ብለን ስንጽፍ እዚህ ጋር እንደምታዩት search እያደረገ ነው። Search እያደረገ ነው ይመጣል ማለት ነው። ይኸው እዚህ ጋር መጣ። Run ብለን ስንጽፍ እዚህ ጋር ይመጣል ማለት ነው። ስለዚህ እዚህ ላይ በትክክል የምንጽፋቸውን ነገሮች መከታተል ያስፈልጋል ማለት ነው። ምን ብለን እንጽፋለን? አንደኛ Prefetch ብለን እንጽፋለን። Prefetch ይኸው እንደምታዩት prefetch ብለን እንጽፋለን ማለት ነው። Prefetch ብለን run ከሚለው command ላይ prefetch ብለን ከጻፍን በኋላ እንደዚህ አድርገን OK ብለን እንወጣለን ማለት ነው። እንደዚህ OK ስንል ወዴት ይወስደናል? ይህንን እንደምታዩት እንደዚህ አይነት data ያመጣል ማለት ነው። ይሄ data እንደምታዩት ይሄ data በጣም ብዙ ነው። Scroll ታች እንደምታዩት scroll አድርገው ይሄ data ምንድነው? ኮምፒውተራችን የማይፈልገው ነገር ግን ከኮምፒውተራችን ዲስክ ላይ ወይም C ላይ local disk C ላይ የተቀመጠ ፋይል ነው ማለት ነው። ስለዚህ ይሄ data ለኮምፒውተራችን አላስፈላጊ space ይዞ የተቀመጠና busy ሊያደርግ የሚችሉ data ዎች ናቸው። ለእኛ ምንም የሚጠቅመን ነገር የለም ማለት ነው። ስለዚህ እንደምታዩት እኔ ኮምፒውተር ላይ በጣም ብዙ እንትኖች data ዎች እዚህ ጋር ያሳያል ነው። Busy የሚያደርግ ፋይል ስለሆነ ይህንም ምንድን ነው የምናደርገው? Delete ማድረግ አለብን ማለት ነው። Delete ለማድረግ እንደዛ አድርገን ወደታች እንደዚህ እያደረግን drag ማድረግ እንችላለን። Left click በመጫን ወደታች drag ወይም select እያደረግኩት ነው። እንደዚህ አድርጋችሁ select ካደረጋችሁ በጣም ብዙ ነው። እንደምታዩት ብዙ data ነው ያለው። ይሄ በጣም ብዙ space ይይዛል። አንደኛ C space በጣም free ሊሆንለት ይገባል ኮምፒውተራችን ፍጥነት እንዲጨምር። የ C local disk C ላይ space በጣም አነስተኛ ከሆነ የኮምፒውተራችን ፍጥነት በጣም ነው የሚቀንሰው። ይህንን ማስተካከል አለብን ማለት ነው። ስለዚህ ምንድነው ምንጊዜም C ላይ የ space መኖር አለበት። እንደዚህ አድርገን እንደምታዩት select አድርገን እንጨርሳለን። ከዛ delete ይሄ እዚህ ጋር እንደምታዩት ወይንም ከ keyboard ኣችን ላይ delete አለ፣ delete ማለት እንችላለን። ወይንም እንደገና እዚህ ጋር right click አድርገን አሁንም እዚህ ጋር delete የምትላለች delete ማድረግ እንችላለን ማለት ነው። ወይም እዚህ ጋር show more option ብለን እዚህ ጋር ታች ላይ delete የሚል አለ፣ delete ማድረግ እንችላለን ማለት ነው። ስለዚህ ይህንን አላስፈላጊ መረጃ እስከሆነ ድረስ delete ብለን እናዘዋለን ማለት ነው። ምክንያቱም ይሄ delete ስለሆነ እኛ ጋር ምንም የሚጠፋ ፋይል የለም። ይሄ ፋይል አላስፈላጊ ፋይል ስለሆነ ማለት ነው። ይኸው እንደምታዩት ይኸው delete አድርገናል ማለት ነው። Delete አድርገናል። ይህን እምቢ ያለውን ትተውታላችሁ ማለት ነው። ይህን ዘግተን እንወጣለን ማለት ነው። ሌላው በሁለተኛ ደረጃ የምናደርግበት ወይም የኮምፒውተራችን የሚጨምርበት አንደኛው ወይም በአራተኛ ደረጃ የምናየው መንገድ ምንድነው? አሁንም ቅድሙ ላይ እንደሄድ ነው። እዚች ጋር ላይ start button ላይ ምንድነው run ብለን እንጽፋለን ማለት ነው። Run ብለን ከጻፍን በኋላ enter እንላለን። So እዚህ ጋር ላይ ቅድም prefetch ብለን ነበር የጻፍነው። አሁን ደግሞ ምንድነው የምንጽፈው? Percent እንጽፍና temp ብለን እንጽፋለን። መልሰን ምንድነው percent እናደርጋለን ማለት ነው። ስለዚህ percent temp percent አድርገን እንጽፋለን። Percent ለመጻፍ ከ keyboard ኣችን shift plus 5 እናደርጋለን ማለት ነው። ይህንን ጽፈን ስንጨርስ እንደምታዩት spelling መሳሳት የለብንም። Percent TEMP percent አድርገን እንጽፋለን። መጨረሻም ደግሞ OK እንላለን ማለት ነው። ይኸው እንደምታዩት እዚህ ጋር ላይም የተለያዩ ፋይሎች አሉ ማለት ነው። ነገር ግን ኮምፒውተራችን አላስፈላጊ ፋይሎች ናቸው። ኮምፒውተራችን ምንም ሊፈልጋቸው የማይችሉ የእኛን የኮምፒውተራችን ፍጥነት busy የሚያደርጉ ናቸው ማለት ነው። ስለዚህ ይህንንም አሁን ድጋሚ ምንድነው የምናደርገው? Delete እናደርጋለን ማለት ነው። ከኮምፒውተራችን እናስወግዳለን ማለት ነው። ስለዚህ አንደኛ select ማድረግ እንችላለን። ይህንን ፋይል ስላጠፋን ኮምፒውተራችን ላይ ያስቀመጥነው ፋይል ምንም የሚቀንስ ነገር የለም፣ አላስፈላጊ ፋይል ነው። ስለዚህ ይህንን ፋይል እናጠፋለን ማለት ነው። ቅድም prefetch ብለን እንዳጠፋነው አሁንም percent temp percent ብለን የመጣልን መረጃ እዚህ ላይ ፋይሎች እንደምታዩት ብዙ ፋይል ነው። እዚህ scroll አድርጌ ባሳያችሁ እንደምታዩት በ folder ም በተለያየ በ single ም ብዙ ፋይሎች አሉ ማለት ነው። ስለዚህ ይህንን እናጠፋለን ማለት ነው። ይህን ለማጥፋት እንደ ቅድሙ drag ማድረግ እንችላለን። እዚህ ጋር ይዘን ወደታች እንደዚህ select ማድረግ እንችላለን። ወይንም በአጭሩ ከኮምፒውተራችን Control plus A ማድረግ እንችላለን ማለት ነው። ኮምፒውተራችን ላይ Control plus A ስናደርግ የትኛውም ቦታ ላይ ሁሉም select ያደርግ ይችላል ማለት ነው። ቦታ አይመርጥም። የትኛውም ቦታ ላይ Control plus A ካረግን select ያደርግልናል ማለት ነው። በቀላሉ ጊዜ ለመቆጠብ Control plus A እናደርጋለን። እዛ ምንድነው የምናደርገው? እዚህ ጋር ላይ delete የምትል ምልክት አለች። Delete የምትለውን እዚህ መጫን እንችላለን። አለበለዚያ ከ keyboard ኣችን ላይ delete ማድረግ እንችላለን ማለት ነው። ይኸው delete አድርጌዋለሁ። ከ keyboard ላይ delete የሚለውን sign በመጫን ይኸው እንደምታዩት delete አድርጓል ማለት ነው። ይህንን የቀረውን ትተውታላችሁ ማለት ነው። ዘግታችሁ ይህን ትወጣላችሁ። ሌላው አሁንም እዚህ ጋር በአምስተኛ ደረጃ የምናየው እዚህ ጋር search ላይ search bar ላይ ምንድን ነው clean up ብለን clean up ብለን እንጽፋለን ማለት ነው። እዚህ ጋር እንደምታዩት clean up ብለን ስንጽፍ እዚህ ጋር disk clean up ይላል ማለት ነው። Disk clean up የሚለውን እንከፍታለን። ይሄ በጣም ፍቱን የሆነ የኮምፒውተራችንን ፍጥነት የሚጨምርልን ነው። ስለዚህ ይህንን open ብለን እንከፍታለን ማለት ነው። እዚህ ጋር ላይ የሚያሳየን drive ን እየመረጠልን ነው። C ነው ወይ የምትፈልጉት ይለናል። እኛ የምንፈልገውን ለምሳሌ እኔ C እና D ነው። ስለዚህ አብዛኛው ጊዜ C ላይ ነው ፕሮግራሙ ሁሌ የሚጫነው C ላይ ስለሆነ ብዙ ጊዜ C ላይ ነው ማለት ነው። እኔ አሁን C ላይ ብቻ ስለሆነ የምፈልገው C clean እንዲያደርግልኝ እፈልጋለሁ ማለት ነው። ስለዚህ እኔ የምፈልገው C ስለሆነ C ን clean እንዲያደርግልኝ እፈልጋለሁ ማለት ነው። Calculate እያደረገ ነው። እሺ፣ so አሁን እዚህ ጋር ላይ አመጣልኝ ማለት ነው። ስለዚህ እነዚህ ላይ የምታያቸው በጣም ብዙ ሜጋባይት ፋይል ያላቸው አሉ። እነዚህን እንዳለ tick ወይም select እናደርጋለን። Select እናደርግና ሁሉንም select እናደርጋለን። እዚህ ጋር እንደምታዩት temporary file፣ recycle bin ላይ ያሉትን ሁሉ በሙሉ ያጠፋል ማለት ነው። ይህ ፋይል ለእኛ ለኮምፒውተራችን ምንም አላስፈላጊ ነው፣ አላስፈላጊ ፋይል ነው። Then ሁሉንም select አድርገን ከጨረስን በኋላ ምንድነው የምናደርገው? Okay እንላለን ማለት ነው። እዚህ ጋር እንደምታዩት "Are you sure you want to permanent delete these files?" ይላል። Permanently delete ይሁን ወይ እያለ ነው። እኛ ስለማንፈልጋቸው፣ እኛ ጋር ኮምፒውተራችን የማይፈልጋቸው ፋይል ስለሆኑ okay delete ይሁኑ ብለን እናዛለን ማለት ነው። ስለዚህ ይኸው እንደምታዩት clean እያደረገ ነው ማለት ነው። እዚህ ጋር ላይ clean ያደርጋል። እስከ መጨረሻው ድረስ እንጠብቀዋለን ማለት ነው። ስለዚህ በዚህ አማካኝነት ኮምፒውተራችን ላይ ያለውን ፋይል እንዴት አድርገን ፍጥነት መጨመር እንችላለን የሚለውን እነዚህን አሁን ያየናቸውን step ኦች ተከትለን ከተገበርን በእርግጠኝነት የኮምፒውተራችን ፍጥነት ይጨምራል ማለት ነው። ወይንም busy የሚሆንበት የተለያዩ ፕሮግራሞች በምንከፍት ሰዓት ቶሎ response ሊሰጠን የሚችልበትን አጋጣሚ መፍጠር እንችላለን ማለት ነው። ስለዚህ ኮምፒውተራችንን ፍጥነት የምንጨምርበት በተለያየ መንገድ ማስተካከል እንችላለን ማለት ነው። Setting ላይ ግዴታ RAM መጨመር solution ላይሆን ይችላል። ነገር ግን አብሮት የመጣውን RAM በአግባቡ እንድንጠቀምበት በዚህ አማካኝነት መስራት እንችላለን ማለት ነው። ይሄ ትንሽ ይቆያል። ሁሉንም select አድርጎ እስኪጨርስ ድረስ መጠበቅ አለብን ማለት ነው። ሌላ በተጨማሪ ደግሞ ምንድነው እዚህ ጋር ላይ አሁንም search bar ላይ ምንድነው የምናደርገው? እንጽፋለን። አሁንም clean MGR Clean MGR ወይም እዚህ ጋር search bar ላይ የምንጽፈው ምንድን ነው? MRT Performance። ይኸው እንደምታዩት MRT Performance ብለን እንጽፋለን ማለት ነው። Then ምንድነው የምናደርገው? Open እናደርጋለን። እዚህ ጋር ላይ መጣልን። ይኸው እንደምታዩት እዚህ ጋር ላይ መጥቷል። ይህንን ሪሙቭ አድርጎ ወይ ወይም scan ላድርግ ወይ እያለን ነው። የተለያዩ አላስፈላጊ ፋይሎችን ላስወግድ ወይ እያለን ነው። እኛ next እንላለን ማለት ነው። እዚህ ጋር ላይ quick scan፣ full scan፣ customize scan የሚል አለ። ሶስት አማራጮች አሉ። ብትችሉ full scan፣ ጊዜ ካላችሁ full scan የሚለውን ተጭናችሁ ሁሉንም scan ሊያደርግ የሚችልበትን ሁኔታ ማመቻቸት ትችላላችሁ። ለምሳሌ C ንም D ንም የተለያዩ ኮምፒውተር ላይ ያሉ partition ያደረግናቸው ዲስኮች ሊኖሩ ይችላሉ። እነሱን ሁሉንም ሊያደርግልን ይችላል። ወይንም quick scan የሚለውን መርጠን quick scan የሚለውን ከመረጥን በኋላ እኛ ቶሎ በፍጥነት scan እንዲያደርግልን ከፈለግን quick scan የሚለውን እንመርጥና next እንላለን ማለት ነው። Then እዚህ ጋር እንደምታዩት currently scanning ይላል። እዚህ ጋር ላይ C ነው አሁን እያደረገ ያለው። እዚህ ጋር file scan የሚያደርጋቸውን የፋይል መጠን ያሳየናል ማለት ነው። እንደዚህ አድርጎ በፍጥነት scan ያደርጋል። አላስፈላጊ እንትኖችን ሪሙቭ ያደርጋቸዋል ማለት ነው። በዚህ አማካኝነት እንደዚህ አድርገን የኮምፒውተራችንን ፍጥነት መጨመር እንችላለን ማለት ነው። አላስፈላጊ ፋይሎችን በማስወገድ የኮምፒውተራችንን ፍጥነት እንዲጨምር ማድረግ የምንችልባቸው setting ኦች አሉ ማለት ነው። እነዚህም ብቻ አይደሉም። በሌላ ጊዜ ደግሞ ቀሪዎችን እያንዳንዱ ቀስ ብለን አንድ ባንድ የምናይበት አግባብ አለ። ነገር ግን በዋናነት እነዚህን እናንተ ካደረጋችሁ በእርግጠኝነት የኮምፒውተራችሁ ፍጥነት ከድሮ ከነበረው እንደሚሻሻል 100% እርግጠኛ ነኝ። ቪዲዮ ከተመቻችሁ like፣ share በማድረግ ለምትፈልጉት ሰው ማስተላለፍ ትችላላችሁ። አዲስ የሆናችሁ ሰዎች ደግሞ ቻናሉን subscribe በማድረግ ቤተሰብ መሆን ትችላላችሁ። የተለያዩ መረጃዎች በሚለቀቁበት ሰዓት ቀድሞ እንዲደርሳችሁ የደወል ምልክቷን ተጫኑ። ስላዳመጣችሁ አመሰግናለሁ።